ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የት
ማነው ስምህ?
አማኑኤል ነበር።
የት ሀገር ልጅ ነህ?
ጎጃም የሚባል ከተማ ነው የመጣሁት።
ጎጃም ሞጣ የሚባል ከተማ። ምንድን ነው ሱስ ውስጥ የገባበት ምክንያት?
ከዛሬ 4 ዓመት በፊት ማለት ነው፣ ሞተር ብስክሌት ተከራይቼ እየነዳሁ እንዳለ ከዛ ወደኩኝ። ከዛ ይሄኛው እግሬ ዞረ፣ በደንብ አይታዘዘኝም። ከዛ ከጓደኞች አንሼ የታየው መሰለኝና በቃ ሁልጊዜ እግሬ ሰው እግሬን ሲያየኝ እናደዳለሁ ሁላ፣ በመንገድ የምሳደብበት ሁላ ጊዜ አለ። ለምንድን ነው የምታየኝ እግሬን ብዬ ማለት ነው። እና ከዛ በኋላ በቃ አንቺ አላሰክምሽኝም እያልኩ እናቴን በቃ ሁሉን ነገር እያወጣሁ እሸጣለሁ፣ በቃ እጠጣበታለሁ፣ አጭሳለሁ። አሁን ቅርብ ዕለታ ወደዚህ ልመጣ ስል church እሄዳለሁ ሀብሉን ስጭኝ አልኳትኝና ከአንገቷ ላይ ሀብሉን አስወለኳትኝና አረኩት። ከዛ ሲመለክ ድረስ ቆየሁና ወጥቼ በዙ ሸጬ ቃምኩበት።
ከአንገቷ ላይ ወርቁን አውልቃ
Church እሄዳለሁ ካልኳት በቃ የማታደርግልኝ ነገር የለም። Church እሄዳለሁ ስላት እና ሀብሉን ስጭኝና እንዲሄድ አልኳት። ከዛ ሀብሉን አውልቃ ሰጠችኝ። ከዛ ወስጄ ጠጣሁበት፣ አጨስኩበት፣ በቃ ቃምኩበት። እና በቃ ብዙ ነገር በድያታለሁ። በቃ በእኔ የተነሳ በቃ ምንም የለንም፣ ድሃ ነን። ግን በቃ ከሰው በላይ አድርጋ ነው የምታኖረኝ። ግን እኔ አላወኩበትም። በቃ
ሳስተምር ምን ተሰማ?
በቃ ሁሉን ነገር በቃ እሷ እኔ በቃ ሱስ የሚባለው ነገር በቃ ሁሉን ነገር በቃ ሁሉን ነገሬን ነው አሳልፌ የሰጠው ለሱስ ሲል ማለት ነው። ለምግብ ብር ማውጣት በጣም ነው የሚከብደኝ።
ለምግብ አታወጣም ብር?
አረ በጣም ለምግብ አላወጣም። የሆነ ጊዜ ማለት ነው እየቃምኩኝ ጠዋት ላይ የጀበና እየጀበንኩኝ ከዛ እቤት ከሄድኩ እሷ አታስወጣኝም። የሀራሩ ምሳ ሰዓት ደግሞ ሲደርስብኝ ደግሞ ተፍቼ ደግሞ እንዳልሄድ ደግሞ እቤት ተርኩኝ ሀገሬ ማዘር ስለማታስወጣኝ ከዛ በዛው ቀጠልኩበት ሳልበላ ማለት ነው። ደግሞ ማታ ደግሞ እንዳልጨብዝ ለእራት እንዳልበላ ደግሞ ኪሴ ላይ ያለኝ 20 ብር ነው።
እሺ።
በ20 ብር እራት እንዳልበላ 20 ብር ነው። ምንም አልጠጣውም። እንቅልፍ ደግሞ አይወስደኝም። ከዛ በኋላ ራኒ በራኒ ነው የምንጠጣ። በቃ ጠዋት እንደበላው ቅሜ ጨብሼ ተኛው ማለት ነው።
ስለዚህ ሁሉ ነገርህን የምትሰጠው ነገር ሱስ አላስጠላም?
ለሱስ በቃ። በቃ አስጠልቶኛል በጣም ስታስተምር በቃ አልቻልኩም። እኔ ዛሬ ወድቄ ነበረ በቃ። እና ሁሉን ነገር በቃ የሆነ ልጅ እግሬን ጠበኝና ጫት ልግዛልህ አለኝ። ብር የለኝም ነበር። አጠብኩት እግሬን እግሩን ማለት ነው። ልብሱን ላጥባለሁ ብር ከሌለኝ።
ብር
ጫማዬን አውልቄ እሸጣለሁ እዛው ላይ።
እግሬን እጠበኝና ብር ልስጥ አለ ጫት መቃሚያ ስለሌለ።
አዎ።
አጥበኸው ሊፎግሽ እሺ።
ፈልጉ ሊፎግር ይፈልጉ። አዎ አዋረድኩ። አየሁ አይደል ገንዘብ ስላለኝ ምናምን በሰው ፊት ማለት ነው። አረ ችግር የለውም እኔ ጫቱን ተገዛልኝ ተተንከባከብክ ብዬ ሰው እያየኝ ሰው እየሳቀብኝ እግሩን አጠብኩት።
ለጫቱ ብለህ?
ለጫቱ ብዬ ማለት ነው።
እናትህን እግሯን አጥባ ታውቃለህ?
አላውቅም። የኔ አንደኛ እናት በጣም ነው የምወድሽ። አንቺ በቃ ለእኔ የምታስቢ አይመስለኝም ነበር እና በሱስ ውስጥ ስላለው ነው ሱሱ ነው እንደዛ ጸባዬን የቀያየሩ ታውቂኛለሽ። በጣም ነው የምወድሽ። በጣም ቃላት ያጥረኛል። በጣም ለእኔ ስትይ በጣም ብዙ ዋጋ ከፍለሽልኛል። ከዚህ በኋላ አንደኛ ሆንልሻለሁ፣ እለወጥልሻለሁ። አንቺ በምትፈልጊው አንቺ እንደምትይኝና ለተፈጠርኩበት ዓላማ ለዛ purpose መኖር እፈልጋለሁ። ከዚህ በኋላ በቃ ለአንቺና ለጌታ ነው የምኖር። በቃ ይኸው በዚህ ህዝብ ፊት ቃል እገባለሁ። ከዚህ በኋላ ተለውጬልሻለሁ። ምንም ልሁን ቢያንስ እራመዳለሁ፣ ቢያንስ እራመዳለሁ። ምንም ከዚህ በኋላ የበታችነት ስሜት አይሰማኝም። በቃ ጌታን አገለግላለሁ። ከዚህ በኋላ በቃ አንቺ እንደፈለግሽ እሆናለሁ። ምንም ገንዘብ ባይኖረን እንኳን ጌታ አለን። ከዚህ በኋላ ዋናው ማለት ነው ጌታ ስላለን ከዚህ በኋላ በቃ አገለግላለሁ። Normal ህይወት እመለሳለሁ። በቃ አመሰግናለሁ።
አንደኛ ነው። እሱ አጨብጭቡለት።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ጥልቀቱ፣ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን። ሩቅ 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 የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞ እንዳንነቃነቅ ነበርን። ሩቅ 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 በደሙ ድልድይ ወጥተን ወደ ብርሃኗ።
አሁን ደግሞ after እንደዚህኛው አያምርም?